ሰላም ጓደኞቼ፣ የኢትዮላል ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ዛሬም በሌላ ቪዲዮ መጥቻለሁ። እዚህ ካሮት፣ ቀይ ስርና ድንች፣ ሽንኩርት አቅርቤያለሁ። እነዚህን ተጠቅሜ በእነዚህ ሰላጣ እንዴት እንደሚዘጋጅ ላሳያችሁ ነው የመጣሁት። ይኸው እዚህ ላይ ድስት ጥጃለሁ፣ ውሃ አለው። ይሄን ለኩሰዋለሁ። እንደዚህ ለኩሰውና እነዚህን ነገሮች አስገባቸዋለሁ ማለት ነው። የሚረዝምብኝ ከሆነ እንደዚህ ሰበር አድርጌ ከተቀቀሉ በኋላ አውጥቼ ልጬ ከትፋቸዋለሁ። ያንን በሂደት እናየዋለን ማለት ነው። እስከዛው ድረስ እኔ ሽንኩርቴን፣ ቃሪያዬን፣ የሚያስፈልጉትን ነገሮች እከታተፋለሁ። እሱንም አንድ ላይ አሳያችኋለሁ። አሁን እንደምታዩት እዚህ ቃሪያና ሽንኩርት አዘጋጅቻለሁ። ቃሪያና ሽንኩርቴን በምፈልገው ቅርጽ ከታትፍና እቃዬ ላይ አድርጋለሁ። ድንቹና ካሮቱ ቀይ ስሩ ሲበስል አውጥቼ ልጬ ከትፋለሁ ማለት ነው። እነሱን አንድ ላይ እየሰራሁ አሳያችኋለሁ። እነዚህን ቅመሞች አደርግበታለሁ ማለት ነው። እንደዚህ እስከሚበስልልኝ ድረስ ይሄን አዘጋጅቼ ፍሪጅ ውስጥ አስቀምጠዋለሁ። ሳይበዛ ትንሽ ትንሽ። ይሄ ቁንዶ በርበሬ ነው። ይሄ ደግሞ ነጭ ሽንኩርት ነው። እዚህም fresh ነጭ ሽንኩርት አለኝ። ይሄንም እንደዚህ ጨፍለቅ ጨፍለቅ አድርጌ እንዲሁ ጨፍለቅ ጨፍለቅ አድርግና ዘይት ጋር አድርጌ እዚህኛው ላይ ሎሚም ወይም አቸቶ አላደርግበትም። ምክንያቱም ሁሉም የበሰለ ነገር ስለሆነ አያስፈልገውም። ዘይት ይሄኛውን ዘይት ነው ያው እንደ ሁሌ እንደምላችሁ የምጠቀመው፣ ለሰላጣ የምጠቀመው ይሄን ነው።
ሶስቱንም ከአንድ ላይ ካደረኩ በኋላ ዘይቱን፣ ቁንዶ በርበሬውን፣ ነጭ ሽንኩርቱን ካደረኩ በኋላ አንድ ላይ ቀላቅዬ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው።
ሰላጣ የምትጠቀሟቸውን የተለያዩ ነገሮች ለዚህም መጠቀም ትችላላችሁ። ያው ሰላጣ ስለሆነ ይሄኛው ማድረግ ይሄን ፍሪጅ ውስጥ አስቀምጠዋለሁ። አሁን እየበሰለ ነው ድንቼ፣ ካሮቴና ቀይ ስሬ። እነሱን አውጥቼ ደግሞ ልጬ ሳዘጋጅ አሳያችኋለሁ። ይሄው እንደምታዩት እንግዲህ በዚህ መልኩ አብስየዋለሁ። ብዙ መብሰል የለበትም፣ ደግሞም ጥሬ መሆን የለበትም። እንግዲህ በዚህ መልኩ እኔ አብስየዋለሁኝ። አሁን እልጥና እከታተፋለሁ ማለት ነው። ይሄው በዚህ መልኩ እንግዲህ ላልጫቸዋለሁ ሁሉንም ከላጥኩ በኋላ እየከተፍኩ አሳያችኋለሁ ማለት ነው። በራሴ በምፈልገው ቅርጽ በምትፈልጉት እናንተም መቁረጥ መክተፍ ትችላላችሁ። በቅርጽ ማውጫም ከፈለጋችሁ በቅርጽ ማውጫ፣ እንደዚሁ እንደኔም ከፈለጋችሁ እንደኔ። ይኸው ብዙ ያልበሰለ ነው። በጣም ሙክክ ብሎ ከበሰለ ለመክተፍ የምንቸገራለን። እንደገና ደግሞ ሰላጣውም ትንሽ እንዳይፈራርስብን ያደርገዋል ማለት ነው። ይሄ ብዙ ሳይበስል ማውጣቱ። እያንዳንዱ እንደዚህ እያደረግኩ እየከተፍኩኝ ወደ ይሄን እንደዚህ ከከተፍን በኋላ እቃችን ላይ እናደርጋለን ማለት ነው።
ይሄው እንግዲህ እንደምታዩት እቃ ላይ አድርጌዋለሁ። በዚህ መልኩ ከከታተፍኩ በኋላ ቃሪያውና ሽንኩርቱን ቀድሜ ነው የከተፍኩት። እንደዚህ ሲቀላቀል እንደዚህ ለአይን ራሱ በጣም ያምራል። ምግብነቱም ቆንጆ ነው። ስራው ቀላል፣ ድንችን ካሮትንና ቀይ ስርን ቀቀል አድርጎ ከተፍ ከተፍ አድርጎ ለምግብነት ማዘጋጀት ነው። ሌላ ሽንኩርት አቁላልቶ ብዙ የሚያስፈልገው ነገር አይደለም። ስለዚህ ምግብነቱም ቆንጆ ነው። በእንጀራ ከፓስታ ጋር ከሩዝ ጋርም አንድ ላይ እንደዚህ መመገብ እንችላለን። አሁን ከዚህ በኋላ ፍሪጅ ውስጥ ያስቀመጥኩትን ያንን ያያችሁትን ነጭ ሽንኩርት፣ ቁንዶ በርበሬ፣ ዘይትና ጨው አድርጌ አንድ ላይ ያስቀመጥኩትን እሱን አምጥቼ ቀላቅለዋለሁ። ከዛ በኋላ ለምግብነት እንጠቀምበታለን ማለት ነው። እሱን ቀላቅዬ አሳያችኋለሁ። አብራችሁን ቆዩ። ይሄው እንግዲህ ከፍሪጅ ውስጥ ያስቀመጥኩት ነው።
በዚህ ሁኔታ ላዩ ላይ አደርግና ሁሉንም እቀላቅለዋለሁ ማለት ነው። ይሄኛው ጨው ካልተስተካከለልን፣ ጨው ይሄኛው ያነሰ መስሎን ከታየን እዛው ላይ መጨመር እንችላለን። ሌሎች ነገሮቹ ግን የሚበቃ ይበቃዋል። የሚበቃውን ያክል ገምተን ማስገባት ነው። ያው እንደ መጠናችን ማለት ነው። እንደምናዘጋጀው የሰላጣ መጠን ገምተን ማስገባት ነው። ፍሪጅ ውስጥ ስናስገባ መጀመሪያ ያነሰውን ነገር፣ ያነሰ የመሰለንን ነገር መጨመር እንችላለን። እዚህ ላይ ቁንዶ በርበሬ ያነሰው ከመሰለን፣ ዘይቱም ያነሰው ከመሰለን መጨመር እንችላለን። ለእኔ ግን ይሄ የገመትኩት በቂ ነው። ጨውን ቀምሼ ጨውን ማስተካከል ነው። ካልተስተካከለልኝ ጨውን አስተካክላለሁ ማለት ነው። በዚህ መልኩ እንደዚህ እያዘጋጀን መመገብ እንችላለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሞክሩት። ቆንጆ ነው። ስራው ቀላል፣ ምግብነቱ ቆንጆ፣ ለጤናም ጠቃሚ ነው። ሁላችሁም ሞክሩት። የዛሬው ስራዬ እንግዲህ ይሄን ይመስላል። ስራዬን ከወደዳችሁት like እያደረጋችሁ፣ subscribe ያላደረጋችሁ subscribe አድርጉ ቻናሌን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።